ሴቶች በምርጫ ወቅት ሁለንተናዊ ተሳትፎ እንዳያደርጉ የተለያዩ ጫናዎች በማህበራዊ ሚዲያና በሌሎች መንገዶች እንደሚደርስባቸው ጥናቶች አመላከቱ። ሴቶችን ያማከለ የምርጫ ቅስቀሳ እንዴት ማከናወን ይቻላል በሚል ርዕስ ዙሪያ የተለያዩ ባለድርሻ አካላትን ያሳተፈ የውይይት መድረክ እየተካሄደ ነው። በውይይት መድረኩ በቀረቡ የተለያዩ ጥናታዊ ጽሑፎችም እንዳመላከቱት ሴቶች በምርጫ ሂደት ውስጥ ንቁ ተሳታፊ እንዳይሆኑ ጫናዎች እንደሚደረግባቸውም ተመላክቷል። መድረኩን የተከታተለችው ማህሌት ተክለ ብርሃን ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ማህሌት፣ እንዴት ውለሻል? እስኪ በመድረኩ ላይ በተለይም በጥናት የተጠቀሱ ሀሳቦችን ብታጋሪን።
አመሰግናለሁ ብስራት። እንዴት ውለሃል? እንዴት ውላችኋል ተመልካቾቻችን? ቀደም ሲል አንተም እንዳነሳኸው እንግዲህ ሴቶችን ያማከለ የምርጫ ቅስቀሳና የባለድርሻ አካላት ሚና ምን መሆን አለበት በሚለው ላይ ነው እንግዲህ የተለያዩ ጥናታዊ ጽሁፎች ቀርበው ውይይት እየተካሄደ የሚገኘው። እንግዲህ በቀረበው የጥናታዊ ጽሁፍ ላይ እንደተመላከተውም ሴቶች ተመራጮች፣ መራጮች እንዲሁም አስመራጮች ከዛም በተጨማሪ ደግሞ ሴት ጋዜጠኞች ላይ በተለይ በምርጫ ወቅት የተለያዩ ተጽዕኖዎች እንደሚደርሱ ነው ጥናቱ ያመላከተው። አካላዊ፣ ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ አሁን ላይ በተለይ በሀገራችን የማህበራዊ ትስስር ገጾች ተጠቃሚ ቁጥርም እንደመጨመሩ መጠንም በተለያዩ በእነዚህ የማህበራዊ ድረገጾች ላይ ሴቶችን ስም የማጥፋት እንዲሁም ደግሞ የማስፈራራት ዘመቻዎችም እስከ የሚደርስባቸውም ነው እንግዲህ ጥናታዊ ጽሁፉ ያመላከተው። ይህም እንግዲህ በሀገራችን ያለው ዝቅተኛ የሆነ አመለካከት ነው። በተለይ ሴቶች ፖለቲካዊ ላይ ጉልህ ተሳትፎ እንዳያደርጉ ማህበረሰባችን ጋር ያለው የግንዛቤ እጥረት እንደሆነም ተመላክቷል። ከዚህም በተጨማሪ እንግዲህ እነዚህ ሴቶች እንደዚህ አይነት ጥቃት ሲደርስባቸው ለነሱ የሚከላከል ራሱን የቻለ የሕግ ማዕቀፍ አለመኖሩም እንደ አንድ ጉድለት ተነስቷል። እንዲሁም ደግሞ ፓርቲዎች በራሳቸው ማኒፌስቶ ላይም ሴቶችን ሚና ጉልህ አድርጎ እንዲሰሩ ወይም ተሳታፊ እንዲሆኑ የሚያስችል ፕሮግራሞች አለመኖራቸውም እንደ ችግር ተነስቷል። ሌላው ሴቶች በሚሳተፉባቸው የፖለቲካ ፓርቲዎች ወደፊት ቀርበው ክርክሮችን እንዲያደርጉ፣ የተለያዩ የምርጫ ቅስቀሳዎችን እንዲያደርጉ አለመደረጉ በራሱ ሌላው ተጽዕኖ መሆኑ ተነስቷል። ሚዲያዎችም እዚህ ላይ የመገናኛ ብዙኃን ሴቶችን ከማበረታታት አንጻር፣ ሴቶች ወደፊት መጥተው በፖለቲካው ላይ ተሳትፎ እንዲያደርጉ ከማድረግም አንጻር ክፍተቶች እንዳሉም ተነስተዋል። ብስራት፣ ሌላው እንግዲህ አሁን ላይ ካለው የምርጫ ጊዜ አጭር እንደመሆኑ መጠን ከዚህ በኋላ በሚደረጉ የምርጫ ቅስቀሳዎች፣ ዘመቻዎች ላይም እንዲሁም በሚዲያዎች ላይ በሚኖሩ የአየር ሰዓቶች ላይም ሴቶች ወደፊት መጥተው የተለያዩ ክርክሮችን እንዲያደርጉ፣ የምርጫ ቅስቀሳዎችን እንዲያደርጉ መደረግ እንዳለበት ተነስቷል። የተለያዩ የፖለቲካ ፓርቲዎችም ከዚህ ቀደም የነበረው ጊዜያቶች በተለይ የኮሮና ቫይረስ ሀገራችን መግባቱን ተከትሎ የእንቅስቃሴ ገደቦች መኖራቸው እንዲሁም በተለያዩ የሀገራችን ክፍሎች አለመረጋጋት መኖራቸው በሚፈለገው ልክ እንዳይንቀሳቀሱና ሴቶች እጩ ሴቶችን ወደፊት አምጥተው ፓርቲያቸውን እንዳይወክሉ እንዳደረገም ብዙ ስራዎች መስራት እንዳልቻሉም አንስተዋል። ከዚህ በኋላ ግን በሚኖሩ አጭር ጊዜያቶች ውስጥ በፓርቲያቸው ውስጥ ያስመዘገቧቸውን እጩ ተወዳዳሪ ሴቶችን ወደፊት አምጥተው የተለያዩ የምርጫ ቅስቀሳዎችን እንደሚያደርጉ፣ ክርክሮችንም እንደሚያደርጉ ነው እያነሱ የሚገኙት። አሁንም ውይይቱ እንደቀጠለ ነው የሚገኘው። ብስራት።
ማህሌት ተክለ ብርሃን ላደረሽን መረጃ አመሰግናለሁ።